ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንደምን አላችሁ? ሁሉ ሰላም፣ ሁሉ ጤና። ባለፈው የጀመርነውን ግለ ታሪክ ወይም ደግሞ diary እንቀጥላለን። ሰላም የት ደረሰ? ስለ ጎንደር ዩኒቨርሲቲ ውስጥ እንገኛለን። አብራችሁን ሁኑ። የጎንደር ዩኒቨርሲቲ ተማሪዎች ተራራ ተራራ የሚያክል ሻንጣ በመያዝ ወደ ግቢው ይትመለመላሉ። ሁሉም ወፈር ወፈር ብሏል። በጥናትና ውጥረት የረገበው ስጋቸው ተመልሷል። አንዳንዶቹ በተለጠፈው grade ደስተኛ አይደሉም። እንዴ ABCD ም department ሆኖ C በ C ሆንሽ አለ አለማየሁ ሰላምን ለማብሸቅ በግርምት እየተመለከተ። አሁን ታዲያ አንትሮፖሎጂ ትምህርት ሆኖ ነው። ደሞ ልንገርህ፣ የሁሉም department ከቋንቋና ስነ ጽሑፍ ውጭ ለሀገር እድገት አይጥምም። ሃሃሃ። ለምሳሌ አንትሮፖሎጂ ኢትዮጵያ የባህል ችግር የለባትም። ሶሲዮሎጂም ቢሆን የኢትዮጵያ ሕዝብ ተግባብቶ ተዋልዶ በአንድ ላይ ማህበራዊ ሕይወት እየኖረ በልቅሶ እየተዛዘነ የሚኖር ሕዝብ ነው። ታዲያ ሶሲዮሎጂ መማር በከንቱ ከመድከም ውጭ ምን ጥቅም አለው? ራሱ ህግ ራሱ ህግ ከማስተማር አስቱን ትእዛዝ የኢትዮጵያን ሕዝብ ብታሸመድደው ሳይቀል አይቀርም። ገባህ አሌክስ? አለ ሰላም ከፍ ባለ አነጋገር። ረጋ በል እንጂ ወንድም አለም፣ ምን ያናድሃል? ባልናደድ ነበር የሚገርም። ስነ ጽሁፍን እንዴት አንተ ABCD ትለዋለህ? ስነ ጽሁፍ እኮ የሰው ልጅ የመጨረሻ የአስተሳሰብ እድገት የደረሰበት ግኝት እኮ ነው። ስነ ጽሁፍ የዓለማችን ጉድለት የሚሞላ እኮ ነው። ስነ ጽሁፍ imaginary art of the world እኮ ነው። ለዓለማችን እድገትና ስልጣኔ የነ ሼክስፒር ስራዎች እኮ ትልቅ ሚና ተጫውተዋል። የገሃዱን ዓለም ውስብስብነትና ችግር ውበት ባለው መንገድ ማስተማር የሚቻለው በስነ ጽሁፍ ነው። ደግሞ ልንገርህ፣ አንተ የምታጠነው አጥንት፣ ባህል፣ ቋንቋ ባይጻፍልህ ኑሮ፣ ስነ ጽሁፍ ውበት ባይኖረው ኑሮ፣ ጥበብ ባለው መንገድ ባትማር ኑሮ ምንም እኮ የምትማረው ነገር አልነበረም። የሰው ልጅ ሰው በመሆኑ ብቻ ቋንቋ መጠቀም አለበት። ቋንቋን ሳይጠቀም ማንኛውም ትምህርት ማስተላለፍ አይቻልም። ስለዚህ ይበዛብሃል፣ ገባህ? አለ ሰላም ወዲያ ወዲህ የማይ በመምሰልና ዘና በማለት። ሰላም ምሽት ወደ lounge ሂዶ ራሱን ዘና ካደረገ በኋላ ወደ dorm ተመለሰ። አልጋ ላይ ተንጋሎ ኮርኒሱን እየተመለከተ በሐሳብ ሲብሰለሰል ድንገት ስልኩ ጡር ጩር የሚል ድምፅ አሰማች። ተንቀሳቃሽ ስልኩን አወጣና ቁጥሩን ተመለከተ። አያውቀውም፣ አዲስ ቁጥር ነው። Hello hello፣ ማን ልበል? አታውቀኝም። ሰላም ሙሉ። ይልቅ አሁን ወጣ በል፣ ላገኝህ እፈልጋለሁ አለው ቀጭን ደስ የሚል የሴት ድምፅ። ደክሞታል። የትም መውጣት አልፈለገም። ይቅርታ እቴ፣ አሁን ደክሞኛል፣ የትም መውጣት አልፈለግም። ኧረ እባክህ እንዴ class እኮ አልተጀመረም፣ ምን ታካብዳለህ? ሰላም ዘጋባት ከጆሮዋ ላይ። የስልኩን ቀይ ምልክት ተጫነው። ማናት ባክህ? አለ አለማየሁ በመቸኮል። ኧረ አላቃትም። ስልኳን ስጠኝ። 091850። ይቅርታ እህት ሰላም ነኝ። ቅድም የዘጋሁብሽ ሳንቲም ስለዘጋ ነው። የት እንገናኝ? ደስቲቪው በር ላይ አለችው። አለማየሁ ፈጠን ፈጠን በማለት ከዶርሙ ወጣ። ሰላም ራሱን ብርድ ውስጥ አስገብቶ ተኛ። የዶርሙ ልጆች ሙዚቃ ከፈቱ። የተለያዩ ድምፆች ስለረበሹት መተኛት እንደማይችል ተገነዘበና ተነሳ። አለማየሁ አልተመለሰም። ይህቺ ሰውዬ ቀናት ማለት ነው። ጥቂት ቅናት ብጤ ሸንቆጥ አደረገው። እኩለ ሌሊት ላይ አልጋውን ቃኘው። አለማየሁ የለም። Wow ይችማ የለም ከልቧ ወንድ አሰኝቷት ኑሯል አለ ሰላም። በማግስቱ እንዴት ነበር አሌክስ? እባክህ ዲኤስቲቪ ስደርስ library ላይ ነኝ ትለኛለች። Library ስሆን ደግሞ lounge እያለች ስታንቀዋልለኝ ዋለች አለ በምሬት። ሰላም ከልቡ ከትከት ብሎ ሳቀም። ምሽት የኢትዮፒካሊንክ ኮንሰርት ነበረ። ሰላም 20 ብር ከፈለና ከዚያ ታደመ። በህብረ ቀለም የበሩት የጎንደር መብራቶች የአደይ አበባ ይመስላል። ኮንሰርቱ በዲጄ ስለነበር በተለያዩ የምዕራባውያንና የሀገራችን ሙዚቃ ጎንደሬዎችና የዩኒቨርሲቲ ተማሪዎች ወዲያ ወዲህ ይውረገረጋሉ።
አንዳንዶቹ ጥንድ ጥንድ ሆነው ይደንሳሉ። ሰላም አብሯቸው ይደንስ ዘንድ ብዙ ሔዋኖች በዓይናቸው ለመኑት። ዳንስ አይችልም፣ አይወድምም። ዝም አለ። አንዱ እጁን ያዘና አወዛወዘው። አደናነሱ አናድደውና ትቶት ሌላ ጋር ሄደ። ድንገት ስልኩን አየው። 7 ጥሪዎች ኑረዋል። ቁጥሩን ተመለከተ። አዲስ ነው። የትላንትናዋ ምሽት ልጅ ለመሆኗ ቅንጣት ታክል አልተጠራጠረም። ጊዜው ነጎደ። ታዳሚዎቻችን፣ እኛ የኢትዮፒካ ሊንክ ፕሮግራም አዘጋጆች በተቀደሰችው በጥንታዊቷ የጎንደር ከተማ ተገኝተን ፕሮግራማችን ስናቀርብ እጅግ ደስ ይለናል። ጎንደር ሁለተኛዋ የኢትዮጵያ ዋና ከተማ። ጎንደር 200 ዓመታትን ያህል ለኢትዮጵያ የኢትዮጵያ መዲና የሆነች የስልጣኔ እምብርት፣ ጎንደር የታሪካችን ሞተር እያሉ ዛሬ ሌሊቱን እናነገዋለን። ሰላም ለማደር ወሰነ። ምክንያቱም ወደ ግቢ መግባት አይችልም። ሰዓት አልፏል። ግቢ ይዘጋል። በዚያ ላይ ታክሲ የለም። የጎንደሯ መስቀል አደባባይ በሕዝብ ጢም ብላ ሞልታለች። ሰው ከወዲያ ወዲህ ይተራመሳል። ሙዚቃው ከፍ ብሎ ይሰማል። ሰላም ነፍሱ ተጨነቀች። እንዴት እንቅልፍ አልባ ሄድ አድራለሁ? ድንገት እንዳሉት ባያነጉትስ? ፍርሃት ፍርሃት አለው። ኪስ ውስጥ ምንም አይነት ቤሳቤስቲ ሳንቲም አልነበረውም። ውድ ታዳሚዎቻችንና ፕሮግራማችን እየተጠናቀቀ ነው። ነገ በዚህ ሰዓት ፕሮግራማችን ይቀጥላል፣ እንዳያመልጣችሁ አለ የፕሮግራሙ መሪ። ሰላም ተጨነቀ። የት ልደር? አንድም ታክሲ ወደ ማራኪ አይሄድም። ድንገት አንድ የማያውቀውን ሰው አገኘ። አሁን ግቢ እንዳልገባ ይዘጋል፣ በዚያ ላይ ታክሲ የለም። ምን አባቴ ላድርግ አለው። አይ አታጣም፣ ልጆችም አሉ። ሰላም አንድ ሀሳብ መጣለት። ቤተ ክርስቲያን የድሃዎች መጠጊያ፣ ሲጸልይ ያድራል። በቃ ዛሬ እንዲያውም ቅዳሜ ለእሑድ ነውና ቅዳሴ ስላለ ቤተ ክርስቲያን አነጋለሁ አለ ሰላም። ድንገት የዩኒቨርሲቲ ተማሪዎች ወደ ማራኪ ሲሄዱ ተመለከተ። ከእነሱ ጋር ተቀላቀለ። ባጃጅ አገኙና ተሳፈሩ። የት አባችሁ አምሽታችሁ ነው? ዘበኛው ቁጣ በተቀላቀለበት ቃላት ተናገሩ። ቆጣ ያለና ወፍራም ፈርጣማ ነው። ኧረ ከኮንሰርቱ ቆይተን ፈቃድ ሆኖ ብትፈቅድልና ብንገባስ አለው ሰላም በሚያሳዝን ቅላጼ እና በለስላሳ አንደበት። ከብዙ ውጣ ውረድ ንትርክና ክርክር በኋላ ID አስይዛችሁ መግባት ትችላላችሁ ተባሉ። እሺ አሉና ሲሰጡት ውሰዱት፣ ዳግም እንደዚህ አይነት ችግር እንዳትፈጥሩ አለ በቁጣ። ሰላም ሐሴት አደረገ። ከሌሊቱ 7 ሰዓት ዶርሙ በሰላም ገባና ተንቀሳቃሽ ስልኩን አወጣና ተመለከተ። 7 missed call። Wow የትላንትናዋ ልጅ መሆን አለባት አለና ቀጥታ ደወለ። Hello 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 አለ ተሰረቅራቂና ወፈር ያለ የሴት ድምፅ። ልምጣ? ያማል እንዴ? የት? አንቺ ጋር። ዩኒቨርሲቲው እረፍት መሆናችን አስመልክቶ አንዳንድ ቆነጃጅት ፈቅዶልናል። ኧረ ማርዬ ምን እንደምታወራ እያሰብክ እንጂ። ስርዓት አድርጊ ውድዬ፣ እኔ ማር የሚለው ተራቆስ አይደለሁም። ከማርም በላይ የሆንኩ የሰው ልጅ ነኝ። ገባሽ? ንብ የሰራችውን ማርና እግዚአብሔር በጥበቡ የሰራውን ሰው እንዴት በእጁ የሰራውን የፈጣሪን ፍጡር እኩል ታወዳድሪያለሽ? በዚህ ሁኔታ ብዙ ካወሩ በኋላ ስልኩ ካርድ ስለጨረሰ ጅንጀናውም ተቋረጠ። በማግስቱ በዚያው ስልክ ተደወለ። ሰላም የዩኒቨርሲቲውን መልክዓ ምድር ነፋሻውን አየር በተመስጦ እየተመለከተ ነበር። ሃሎ፣ እንዴ ጆሮዬ ነው ወይስ የወንድ ድምፅ? የትላንትናው ሌሊት ስልክ አይደለም እንዴ? አዴ እኔ ነኝ፣ አማኑኤል ነኝ። በዚህ ስልክ ትላንት ደውለህ ነበር አይደል? አዎ። ምን አልካት? እህቴ እኮ ናት። ሰላም ደነገጠ። አማኑኤል የዶርም ልጁና በጣም የሚወደው የሚያከብረው ጓደኛው ነው። ስድብ ምናምን፣ በዚያ ላይ የብልግና ቃላት ስለወረወረ እንዴት ደወለች? አላነሳው ብለህ እንጂ በእሷ ስልክ ትላንት ምሽት እኔ ነበርኩ እኮ የደወልኩት አለ አማኑኤል። ወይኔ አማን አለ ሰላም። በነገር ላይ ድምፅን ወደዋለች። ደግሞ ስለ አንተ ነግሬያት አምጣው ብላኛለች። እውነት? አዎ፣ በነገር ላይ የወንድሜ ሚስት ናት። አንድ ቀን አብረን እንሄዳለን። እሺ ወንድም አለም አለና ሰላም ጋር ተለያዩ። ሰላም መከራከር ደስ ይለዋል። ፖለቲካ፣ ፍልስፍና፣ ልብ ወለድ ነፍሱ ናቸው። ሀገራችን የደኸየችው የሚያነብ ዜጋ ስለሌላት ነው። አይደለም ሰላም፣ ደህና የፖለቲካ ስርዓት ስለሌላት ነው አለ አለማየሁ ጫቱን እየቃመ። ዩኒቨርሲቲ መግባት ብቻውን እውቀት አይደለም። የዩኒቨርሲቲ ተማሪዎች የስብዕና ብልሽት አለባቸው። ሀገራችን ብዙ ሚሊዮን ብሮች አውጥታ እያስተማረቻቸው በዘረኝነት መለካከፍ፣ በመበሻሸቅ፣ በሃይማኖት በመከራከር ሳይንስና ስነ ምግባርን ፍልስፍና እውቀትን ችላ በማለት ዝም ብለው ራሳቸውን ከፍ አድርገው በማየት ሌሎች የማይረቡ ነገሮችን አጀንዳቸው እየሆኑ እየደከሙ ነው አለ ሰላም ሲናገር ቃላቱን ጠበቅ እያደረገና ፈጠን እያለ። በዓለማችን ስማቸው ለዝንተ ዓለም ከምድር በላይ እንዲኖር ራሳቸውን ለእውቀትና ለምርምር ያዋሉት እነ ዲዮጋን፣ ሼክስፒርና ቶማስ ኤዲሰን በመደበኛ ትምህርት እንደኛ ጊዜያቸው በከንቱ አላጠፉም። ያነቡ ነበር። ማንበብ የአስተሳሰብ አድማሳቸውን ስላሰፋላቸው፣ ማንበብ የምርምር ክህሎታቸውንና ማሰብን ስለጨመረላቸው በለጡ። ሚካኤል ፋራዳይን ብንወስድ ከስድስተኛ ክፍል የዘለለ በመደበኛ ትምህርት አልገፋም። በቤተ መጽሐፍ በቅጥር ሲሰራ ብዙ በማንበቡ ዲናሞንና ጄኔሬተርን በመፍጠር ለዓለም አበረከተ። እኛስ ዝም ብለን ሰው የሰራውን በመሸምደድ መኮፈስ፣ አባቶቻችንና አያቶቻችን አጥንታቸውን ከስክሰውና ደማቸውን አፍስሰው ባቆዩልን ሀገር በእነሱ ታሪክ የእነሱን ታሪክ እየተረክን፣ የእነሱን ቅኔ እየተቀኘን፣ ነጭን እያመለክን ልፍስፍሶች ሆነናል። ሰውን ለመምሰል መሯሯጥ፣ ቆይ የፀጉር አቆራረጣችን ከመሸምደድ፣ ሱሪ አለባበስ ከመኮረጅ ጥበባቸውን ብንኮርጅ ከነጮችስ የስራ ጥበባቸውን የማንበብ ልምዳቸውን ብንወስድ፣ የሀገራችን ታሪክ ብንቆፍር፣ ጠቃሚ ባህሎቻችን ብንጠብቅ ምን አለበት? አለ ሰላም። በል ወንድም አለም በቃ ካላሉህ አንተ ብዙ ትቀዳለህ። እንደ አንተ አይነት ቀዳዳዎች ናቸው ሀገሪቱን ያደህዩት አለ ሰላም አስቀያሚ ጥርሱን እያሳየው። ነገሩ አይፈረድብም፣ አታነብ አታደምጥ፣ ነገሩ ማድመጥ ሲኖር አይደል አለ ሰላም። ሰላም አንዳውትና የትምህርት ኮርሶች ላይ ብዙም አያነብም። በዛ ፋንታ የልብ ወለድ መጽሐፍትን ላይ ጠበቅ አድርጓል። እንዲያ እንዲያ እያለ የአንደኛ ዓመት የዩኒቨርሲቲ ትምህርቱን ጨርሶ ወደ ቤቱ ተመለሰ። አይዳ ጎጥ የክረምቱን ዝናብ ተከትሎ ጥቅጥቅ ባለ የእጽዋት ክምችት ተሸፍናለች። ደስ ይላል። ቅጠሎችን አሸተታቸው። ማራኪ መዓዛ አላቸው። ከማንኛውም ሰው ሰራሽ የአረብ ሽቶ በላይ አፍንጫውን አወደው። የእጽዋቱ ውስጥ የተጠለሉት የአዕዋፍት ድምፅ ከማንኛውም ሙዚቃ በላይ ነፍሱን ሐሴት አደረጉት። ወደ ላይ ወደ ሰማይ ተመለከተ። ሰማዩ በዳመናና በጉም ተሸፍኗል። ሆዱን ባርባር አለው። አንዳች ፍርሃት ሰውነቱን ወረረው። ሰላም አንድ ነገር አሰበ። በአካባቢው ባህል መሰረት ያገባት ሚስቱን ማስመጣት አደረገው። ቀይ የቆዳ ቀለሟ ውበቷን አጉልቶታል። ጎራዳ አፍንጫዋና ከበረዶ የነጡት እክክክ መሳይ ጥርሶቿ ብዙ ባያፈቅራትም አልጠላትም። ፍቅር ቀስ በቀስ እያበበና እየጎመራ ይሄዳል። ፍቅር መላመድ ነው አለ ሰላም ራሱ። ወላ ማህሌት እመቤት ስርጉጤ ገደል ይግቡ አለ። ሰላም ብዙም አይተዋወቁም። የሐምሌ ነጎድጓዳማው ዝናብ ብልጭ ድርግም ብልጭ ድርግም ይላል። ጉርምርምታውና የአካባቢው አየር ድባብ አስፈሪ ድባብና ጥልቷል። ሰላም ደልጊ ገበያ ውሎ ወደ መንደሩ አይራ ሲጓዝ ነበር ያ የሐምሌ ዶፍ ይቀጠቅጠው የነበረው። ቤት ሲደርስ ግን አዲስ ነገር አገኘ። ካገባት 10 ዓመታት ያስቆጠረችው ሚስቱን እቤቱ አምጥተውለታል። የሰላም ወንድሞች በአንድ ላይ ሰላም ሰላም ሚስት መጣች እያሉ የሚስቱን መምጣት አበሰሩት። አንዳች የሚያውቀው ስሜት ውስጡን ረበሸው። ፍርሃት፣ ደስታ፣ ጭንቀት ብቻ ግራ የሚያጋባ ስሜት ተሰማው።
መዘዘኛ ዝናብ ምክንያት ሆኖ ጅረቶች ተጥለቅልቀዋል። ሰላም ቀዝቃዛው የክረምት ብርድ ያንዘፈዝፈዋል። በዚሁ ዝናብ ምክንያት ያጎቶቹ ልጆች ጠፍተዋል። ሰው ፍለጋ እንደ ሰራዊት መስመር ሰርቶ ይትመለመል ጀመሩ። የእጅ ባትሪውን ጨለማን እየገረሰሱ ወደ ብርሃን ለመቀየር ጥረት ያደርጋሉ። ሰላም ይህም ሌላ ሰላም የነሳው ጉዳይ ሆነ። ድንገት ልጆች መገኘታቸውን ሰማ። እፎይታ ተሰማው። ማታ ሙሽሪትን ለመጀመሪያ ጊዜ በግብር ሊያውቃት መኝታ ቤት ገቡ። የክረምቱ ብርድ አጥንት የመስበር አቅም አለው። ይቀዘቅዛል። ዝናቡ ጠብ ጠብ ከፍ ከፍ እያለ ይዘንባል። ጨለማው ምንም ነገር አያሳይም። ጉርምርምታውና የመብረቁ ጩኸት አስፈሪ ድባብ አስፍኗል። ምንትዋብ ፍርሃት ውስጧን አተራምሶታል። ልቧ ድው ድው ይል ጀመር። ጭንቀት፣ ፍርሃት፣ የመንፈስ መረበሽ ፊቷ ላይ በጉልህ ይነበባል። እሙዬ አለ ሰላም። ምንትዋብ ጸጥ አለች። ደህና ነሽ አለ። አሁንም ጸጥ። ጸጥታው አስፈራው። ድንገት እጆቹን ወደ ጸጉሯ ላካቸው። ጸጉሯ እንደ ሰርዶ በትከሻዋ ላይ በስርዓት ተከምሯል። እጆቹን በቀስታ ከጸጉሯ ነስቸው። የሆነ የአውሬነት ስሜት ተሰማው። ወሲባዊ ግንኙነት ጀመሩ። ምንትዋብ እጅግ ተሰቃየች። በማግስቱ ቤቱን ጥላው ሄደች። መንገድ ላይ ግራ ጓደኛው መልሶ አመጣት። ከሳምንት በኋላ ወደ ቤቷ ተወሰደች። ሰላም ጥቂት ፍቅር አለው። የፍቅር ስሜት እየመጣ ነው ማለት ነው። አሁን ይህን ጋብቻ ባያፈርስ የእግዚአብሔር ቅጣት እንዴት እችለዋለሁ? ያለ ዝሙት ምክንያት ሚስቱን የፈታ የተፈተችውን ያገባ አመነዘረ። ይህ ትእዛዝ በአእምሮው አቃጨለም። በዚያ ላይ ሚስቱ ቆንጆ ነች፣ ግን አትወደኝም፣ ደግሞ አታውቀኝ፣ እንዴት ትውደደኝ? አለ ራሱን ለራሱ በማይሰማ ድምፅ።